ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። የምስራቅ አማራ ፋኖ የህወሓት እንቅስቃሴ ቀለበሰም። ህወሓት በግዳንና በቆቦ የተወሰኑ ቀበሌዎችን ተቆጣጥሮ ነበር። ህወሓት ኃይሉን ወደ አላማጣ ስቧል። ፋኖም ገፍቷል። ፋኖ ክተት ሰራዊት ምታ ነጋሪ ሲል የሃይማኖት አባቶችና የሀገር ሽማግሌዎች ባርከውና መርቀው ሸኝተውታል። የምስራቅ አማራ ፋኖ ሰብሳቢ ምረት ወዳጆም ህዝብ ስለሚደግፈን እኛም የህዝብ ልጅ ስለሆን እናሸንፋለን፣ ድል ከኛ ጋር ነውም ብሏል። በተያያዘ መንግስት ፋኖን ማሳደዱን እንዲያቆምም ጥሪ አድርገዋል። የአማራ ወጣቶች በወልዲያ አባላት ታስረው የነበረ ሲሆን ከአርብ ጀምሮ መፈታታቸውም ተሰምቷል። ኮማንዶ ሳጅን መልካሙ ሰማኸኝ ለምን ታፈንም? ኮማንዶስ ማን ነው? የግራ ኮሶ ጀብደኛ በብር ሸለቆ እንዴት ተገኘም? ሳተናው የዚህን ኮማንዶ ጉዳይ ዳሰሳ አቅርቧል። ኢህአዴግ በ2010 የለውጥ ሽርሽር ውስጥ እያለም በ2011 ጀኔራል አሳምነውን የሰላምና የደህንነት ቢሮ ሆነው ተሾሙ። በዚህን ወቅት ልዩ ኃይል መሰልጠን ጀመረም። ከልዩ ኃይሉ ውስጥ ደግሞ የኮማንዶ ሻለቃ ተዘጋጀም። የዚህ ኮማንዶ ሻለቃ አሰልጣኝ ሳጅን መልካሙ ሰማኝ ነው። ኮማንዶ መልካሙ በአንድ ዙር 80 ልዩ ኮማንዶችን አሰለጠነም። በዚህ ሁኔታ የአማራ ልዩ ኃይል የኮማንዶ ሻለቃ በማደራጀት ተደናቂ ወታደርም ሆነም። ህወሓት ጦርነት በከፈተበት ወቅት የራያ ግራ ኮሶን ምሽግ መስበር ከብዶ ነበር። ተራራማ ነው። ከተራራው ውስጥ የህወሓት ኃይሎች መሽገዋል። ሞርታር ቢያጓራ፣ መድፍ ቢተኮስ፣ ጀት ቦምብ ቢጣል ከመሬት በታች ስለተሰራም ምሽጉ ሊሰበር አልቻለም። ከዚያ በኋላ በሳጅን መልካሙ የሚመራው የኮማንዶ ኃይል ገብቶም በጨበጣ ውጊያ የግራ ኮሶን ምሽግ አስለቀቀም። በዚህ ወቅት ኮማንዶ መልካሙ ቆሰለም። እያገገመ እያለ እንደገና ህወሓት ዳግም ወረራ ከፈተም። እስከ ቁስሉ በከተማ ውጊያ ተሳተፈም። ከላሊበላ እስከ ደሴ ተዋግቶ በድጋሚ ቆስሏል። ቁስሉን እያስታመመ እያለም ኮማንዶ መልካሙ የዘመነ ካሴ ተባባሪ ነህ ተብሎ ታሰረም። ከታሰሩ ኮማንዶዎች መካከል መልካሙ አንዱ ሆኖ ወደ ብር ሸለቆ ተልኳል። በኮማንዶ መልካሙ ስር ልዩ ኃይሎች አጉረምርመዋል። ይህንን ተከትሎም ተጨማሪ የታሰሩ ጀግና ልዩ ኃይሎች አሉ። ብልጽግና ይህንንም ህግ ማስከበር እንደሚለው ግልጽ ነው። ብልጽግና ያለ ምርጫ ሊመራ ማሰቡ ተሰማም። ብሔራዊ ምርጫ ቦርድ የቀጣዩን ዓመት የማሟያ ምርጫም ላያደርግ እንደሚችል ሳተናው አረጋግጧል። በቀጣይ ዓመት የአካባቢ ማሟያ ምርጫ ለማድረግ ከመንግስት 7 ቢሊዮን ብር ብሔራዊ ምርጫ ቦርድ ጠይቆ ነበር። ነገር ግን የተመደበለት 200 ሚሊዮን ብር ብቻ ነው። የአካባቢ ማሟያ ምርጫም የወረዳ ምክር ቤት ለማዋቀር፣ ለከተማ አስተዳደሮችም ምክር ቤት ለማዋቀር ያግዛል። ለምሳሌ ባህር ዳር ከተማ በባለፈው ዓመት በተደረገው ምርጫም በቀጣይ ዓመት የሚካሄደውን የማሟያ ምርጫም አብን ካሸነፈ ባህር ዳር ከተማን ሙሉ በሙሉ ማስተዳደር ይጀምራል ማለት ነው። ምክንያቱም የከንቲባ ሹመት የሚጸድቀው በምክር ቤት ስለሆነ የማሟያ ምርጫው የቀበሌ፣ የወረዳና የከተማ ምክር ቤቶችን ለማዋቀር ያግዛል። ነገር ግን መንግስት በመስጋትም ይሁን በበጀት እጥረት ብሔራዊ ምርጫ ቦርድ ከጠየቀው በጀት 3 ከመቶውን ብቻ ፈቅዷል። ይህ በጀት እንኳን ምርጫ ለማድረግ የብሔራዊ ምርጫ ቦርድ የስራ ማስኬጃ እንኳን በቂ እንዳልሆነ ተሰምቷል። በነገራችን ላይ ምርጫ ፈጽሞ ያልተደረገባቸው አካባቢዎችም በርካቶች ናቸው። ለምሳሌ በቤንሻንጉል ጉሙዝ ክልል ምርጫ ከዛሬ 7 ዓመት በፊት በ2007 የተደረገ ነው። በ2013 ዓመተ ምህረት በቤንሻንጉል ጉሙዝ ምርጫ ያልተደረገው የጉሙዝ ታጣቂ አካባቢውን ስለተቆጣጠረ ነው። በአማራ ክልልም በጭልጋ፣ በቆቦም፣ በጉባ ላፍቶ ወረዳዎች ምርጫ እንደገና ይደረጋል። በወልቃይትና በራያም የህወሓት ምርጫ እንጂ ሌላ ምርጫ አልተደረገም። ከዚህ ሁሉ ብሶ በቀጣይ ዓመትም የአካባቢ ምርጫ እንደማይደረግ ፍንጭ ተሰምቷል። ለምርጫ ቦርድ 200 ሚሊዮን፣ ለሀገር መከላከያ 86 ቢሊዮን የተመደበው ሀገሪቱን በምርጫና በዲሞክራሲ ሳይሆን በወታደር ለመምራት ብልጽግናዊ መንግስት እንዳሰበ አመላካሽ ሆኗል የሚሉት ብዙዎች ናቸው።
የአማራ ክልል ርዕሰ መስተዳድር ወልቃይት ቀይ መስመር ናት አሉ። ርዕሰ መስተዳድሩ ይህንን ያሉት በዛሬው ዕለት በጎንደር ከተማ ህዝብ ሲያወያዩ ነው። የህወሓቱ ጌታቸው ረዳ በጦርነትም ሆነ በድርድሩ ወልቃይት የማይነጠል መሬታችን ነው ብለዋል። ይሄ ሁሉ እየሆነ ድርድሩ ቀጥሏል። ነገሩ ግራ አጋቢ ሆኗል። ኦነግም እንደ ህወሓት ብልጽግና ይደራደረኝ እያለ ነው። ህወሓትም ኦነግ አብሮ ይደራደር ማለቱ ተሰምቷል። በሌላ በኩል የአማራና የአፋር ክልሎችም በተለየ ሁኔታ እንዲደራደሩ ጥሪ እየቀረበ ነው። የኤርትራ ጉዳይም የራስ ምታት ሆኗል። ኤርትራ ባድሜ በአልጀርስ ስምምነት የኔ ይገባኛል በሚለው አቋሟ ጸንታለች። ኤርትራ ባድሜን ተከትሎ በሽራሮ ግንባር የሰሜን ትግራይን ቦታ ተቆጣጥራለች። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ባድሜን ለኤርትራ እንድትሰጥ በ1992 ዓ.ም እንደተስማሙ ግልጽ ሆኗል። ኤርትራ ባድሜን በአልጀርሱ ስምምነት ወስዳለሁ ብላለች። ነገሩ ውስብስብና አወዛጋቢ ሆኗል። የአውሮፓ ህብረት የጸጥታው ምክር ቤት አባላት ከኢትዮጵያ መንግስት ጋር በህወሓት ጉዳይ ውሳኔ ደርሰዋል። በተያያዘ መረጃ 40 የሚደርሱ የአውሮፓ የጸጥታ ኃይሎች ለ3 ቀናት በአዲስ አበባም ቆይተዋል። የአውሮፓ ህብረት የአርሹ የታንዛኒያ ድርድር እንዲሰምር ቅድመ ሁኔታዎች ላይ ስምምነት ተደርሷል። በዚህም በትግራይ መብራት፣ ቴሌ፣ ባንክ በአስቸኳይ እንዲጀምርና የአውሮፕላን በረራ እንዲጀምር የኢትዮጵያ መንግስት ያመቻቻልም ተብሏል። በስምምነቱ ህወሓት ከአማራ ክልል የሚወጣው የአማራ ክልል ከወልቃይት ከወጣ ብቻ ነው የሚለው ግን አወዛጋቢ ሆኗል። ይሄ እንዲሆንለት ህወሓት ተጨማሪ ሜካናይዝድ ብርጌድ ወደ ራያና ወደ አድርቃይ አስጠግቷል። ወልቃይትን በአድርቃይ፣ በራያ ቆቦም፣ በዋግምራ ሶስት ወረዳዎችን ለመደራደር ህወሓት እቅድ ነድፏል። የህወሓቱ ሰው ጌታቸው ረዳም ወልቃይትን በቅርብ በኃይል እናስመልሳለን ሲል ዝቶ ነበር። በእርግጥ ከሐምሌ ጀምሮ ስራ የሚጀምረው አዲሱ በጀትም በህወሓት በኩል ወደ ወልቃይት እንደሚደርስ ከፋይናንስ ሚኒስተሩ የተገኘ መረጃ ያመለክታል። የፊታችን ሐምሌ ላይ ድርድሩና መሰል የህወሓት ጉዳዮች መልክ እንደሚይዙ የአውሮፓ የዲፕሎማሲ ምንጮች አረጋግጠዋል። ኦነግም የድርድር አቅሙን ለመጨመር አዲስ ጥቃት ለመክፈት እየተንቀሳቀሰ ይገኛል። በብልጽግና ህወሓትም ሆነ ኦነግ ሙሉ በሙሉ ተደምስሰዋል ተብለው ነበር። የ80 ዓመቱ ጋዜጠኛ በአዲስ አበባ በማዕከላዊ እንደታሰረ ታወቀም። ብልጽግና ዘግቼዋለሁ ብሎ ነበር። በህወሓት ኢህአዴግ አገዛዝ ብልጽግና ስቅይት የሚፈጥርበት ቦታ ነበር። ሐቀኛው ጋዜጠኛ ታዲዮስ ታንቱም በ80 ዓመቱ በጨለማ ክፍል መታሰሩ ብዙዎችን አስደንግጧል። ታዲዮስ ታንቱ በ80 ዓመቴም ዋሽቼና ከህሊናዬ ጋር ተኳርፌም ለብልጽግና ባለመንበርከኬ ታስሬያለሁም ብለዋል። ጋሽ ታዲዮስ ታንቱ እስካሁን 7 መጽሐፍትን የጻፉ ሲሆን ለ50 ዓመታት ያህል በጋዜጠኝነት ሀገሩን አገልግሏል። በሌላ በኩል የኢትዮ ፎረሙ ጋዜጠኛ አበበ ባዩም እስካሁን የደረሰበት አልታወቀም። በአዲስ አበባ ፖሊስ እንዳልተያዘ ተረጋግጧል። የጋዜጠኞች እስርና አፈና በመጨመሩም የኢትዮጵያ ሰብአዊ መብት ጉባኤ ያሳስበኛል ብሏል። እስካሁን የአሻራ የንስር ጋዜጠኞች እነ ጋዜጠኛ ያለለት ወንድዬ ፍርድ ቤት አልቀረቡም። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።